ዋሽተሻል እማዬ ዋሽተሻል፣ እህል ባፍሽ ሳይዞር ጠገብኩኝ ብለሻል፣ ስትጎርሽ ሳላይ በላሁኝ ብለሻል። እናቴ ዋሽተሻል፣ አንቺን ያቆይልኝ ይህ ነው ልመናዬ። ብተራብ ስሜ ነሽ ብታወቅ ዝናዬ።
እባክሽ ሱመያ አትጨክኝ። ይኸው ልለምንሽ አሁን ከኢትዮጵያም ተመልሼ የመጣው
ሰይዶ እንግዲህ ተመልሶ ወደ ሰንዓን ሄዷል ማለት ነው። እዛ አረብ ሀገር የሚኖሩበት ሀገር ማለት ነው። እንግዲህ ተመልሶ ሱመያ ሰንዓን ነኝ ስትለው ተመልሶ እንግዲህ ወደዛ ሄዷል ማለት ነው። አደንም ፈለኳት ሰንዓንም ፈለኳት እንግዲህ እያለ ነው። እንግዲህ ሱመያና ሰይድ ያው ይገናኛሉ ብዬ ነው የማስበው። ምክንያቱም ሱመያ እዛ ከሄደች ምንም ማምለጫ የላትም። አንደኛ ማናት ሀዋ እሷ ራሱ በጣም ችግር ላይ ነው ያለችው አሁን ከባድ ነው ማለት ነው ያሉበት ሁኔታ ማለት ነው። እንግዲህ ሰይዶም እንገናኝና እባክሽን ችግራችንን እንፍታ፣ ተነጋግረን ተነጋግረን ችግራችንን ብንፈታ ይሻላል። እባክሽን ሱመያ ልለምንሽ፣ ካሁን በኋላ ይበቃኛል፣ በቃኝ፣ ተንገላታው፣ በቃ አንቺ ጀግና ነሽ፣ በቃ ይበቃኛል፣ ልጆቼን አሳይኝ። እንደገና ደግሞ እዚህ መኖር ከፈለግሽ ማነው ስሙ ቤትሽን ይለቅልሻል። እዚሁ ቤት ውስጥ የምትፈልጊውን አድርጌልሽ መኖር ትችያለሽ። አትሄድም ካልሽኝ አልሄድም፣ አዩንም ፍታት ካልሽኝ እፈታታለሁ፣ ካዩ ጋር ማትኖር ካልሽኝ አልኖርም። በቃ እባክሽን ልጆቼን አሳይኝ ብሎ እንግዲህ ሱመያን እየተማጸነ ነው ማለት ነው። ሰይድ የረፈደ መሰለኝ ማነክ ሰይዱ የረፈደብህ መስሎኛል። እንግዲህ ልጅቷ ብዙ ነገር ወስና እንትን ካለች በኋላ አሁን ተነስተ እንደዚህ ማለቱ እኔ በበኩሌ ረፈደብህ ብዬ ነው የማስበው። እሷም ረፈደብህ ሰይዱ ረፈደ እንደምትልህ እርግጠኛ ነኝ። እንግዲህ ያው ሁለተኛ ሚስት እንዳገባህ ሰምተናል በ record ም ቢሆን፣ አንተ ግን እኔ አላገባሁም፣ እኔ አላገባሁም፣ ወላሂ አላገባሁም እያለ ነው ማለት ነው። እንግዲህ ካላገባ ያው ቪዲዮውንም ብለቀው እኮ ለእኔ ይጠቅመኛል። ሰርግ ደግሼ ከሆነ ያገባኋት ቪዲዮውን ለቅቄ እኮ ዩቱብ ላይ ብለቅ ለእኔ ይጠቅመኛል። ስለዚህ እኔ አላገባሁም፣ ወላሂ አላገባሁም ብሏል ማለት ነው። እንግዲህ እኔ ምን አይነት ምቀኛ እንደዚህ እንደሚያቀሳስርበት አላቅም። እውነቴን ነው የምላችሁ። እና ለሱመያ ካናዳ ልትሄድ ነው፣ አየር መንገድ አየናት ትኬት እንትን እያለች ብለው አሉት። ለእሷ ደግሞ ሰይድ ኢትዮጵያ ሰይድ አገባ፣ አረቧን አገባ አሏት። በጣም ነው የሚገርመው እናንተ፣ የሰው ምንድን ነው እንዱ ለወሬ ቸኮለ፣ ለወሬ ሮጠ፣ ለወሬ ይሄን አክል መሞት። በስማም እናንተ የወሬ ጥማት እንዳይደፋችሁ። ኧረ ተው፣ በኋላ ተው፣ ጥሩ አይደለም ማቀሳሰር በባልና በሚስት መሀል አታቀሳስሩ። በቃ ተዋቸው፣ ይታረቁበት ማለት ነው። እና ሰይዶ ግን በጣም ነው ያሳዘነኝ። እንግዲህ 2 ቀን እንኳ ካዩ ጋር ሳይቀመጥ ተመልሶ ወደ ምንድን ነው የሚባለው ወደዚህ ወደ አረብ ሀገር ተመልሶ ወደ ሰነአን ፍለጋ አይ እንትናን ማለት ነው ሱመያን 2 ቀን እንኳን ካዩ ጋር አላደረም። 2 ቀን በቃ ገባ፣ በንጋታው ተመልሶ መጣ። ምስኪን አያሳዝንም? የጨውቃ ምስኪን ነው እውነት አሳዘነኝ። እኔ አሳዘነኝ ሱመያ፣ እውነቴን ነው አሳዝኖኛል። እና ፍትህ ለእንትን አይደል ነው አሁን ፍትህ ለሰይድ፣ ፍትህ ለሰይድ ሱመያ፣ እውነቴን ነው የምልሽ፣ ፍትህ ለሰይድ። እንዴ አበዛሽ እኮ ሱመያ፣ በቃ ይበቃሻል። ልጁን እኮ በቃ አንገላታቸው አይገልጸውም እኮ እናንተ፣ ተጫወተችበት በቃ እንደዛ ያስለቀሳትን በኢየሱስ ጢባ ጢቤ ተጫወተችበት። በቃ ጢባ ጢቤ በሉት ጢባ ጢቤ። ጎበዝ ናት፣ ግን ሳላደንቃት አላልፍም። እውነቴን ነው የምላችሁ እና በጣም ጎበዝ ናት። ደግሞ ብልጠቷን የሚገርመኝ ሁሉን ነገር ጨርሳ፣ ስራዋን ሁሉ ጨርሳ፣ የሁሉን ነገር ከጨረሰ በኋላ ነው ዩቱብ ላይ የምትፖስተው እና ምክንያቱም ሰይድ ሮጦ መጥቶ እንደሚይዛት ስለምታውቅ ከዛ ቦታ ሳትለቅ ብትሞት ቪዲዮ አትፖስትም። ምክንያቱም ሰይድ ያገኛታላ እና በጣም የምትደነቂ ነሽ እና እንደው ድራማ ሰሪዎች ምናምን እንደዚህ ከፈለጉሽ ጥሩ ነበር ከእነሱ ጋር አብረሽ ብትሰሪ ማለት ነው። እና ጎበዝ ነሽ፣ ጎበዝ። መከራውን አሳየችው ሰይዶን። እንግዲህ እሱ እዛ ካያንቱ ጋር እንደዛ ፈታ እያለ አንዴ የላንጋኖ፣ አንዴ የሶደሬ፣ አንዴ ምናምን ምናምን እያለ በቃ ፎቶውን እንትን ሲል ሲቀጨቀጭ ቪዲዮውን ሲለቅ ያንን ሁሉ ደስታውን እንግዲህ አሁን እንደዚህ እያመላለሰች አንድ ቀን እፎይ ብሎ እንኳን በስነ ስርዓት ከአያንቱ ጋር ሳያድር ምስኪን የጨውቃ እንደተንከራተተ ሊቀረው ነው። በቃ ከወይ ሰሱመያ አልሆነ ወይ ከአያንቱ አልሆነ ወይ ከአረቢቱ አልሆነ እንዲሁ ከማንኛው ነው የሚሆነው ሰይድ። እውነት ያሳዝናል እኮ ግን እናንተ ያሳዝናል። ወይኔ በላቸዋል፣ ወይኔ በላቸዋል። እውነቱን እኮ ነው። ወይኔ ሰይድ፣ ወይኔ ሰይድ ምስኪን እውነት። ለማንኛውም እንደምንም ብለህ እኔ እኮ ለምን በሽማግሌ አታስጠይቃትም? እኔ እኮ አንተ ልጅ እኔ ይሄ ነገር አሁንማ እኮ ውሸት ውሸት እየመሰለኝ ነው። እኔ ራሱ እውነት ውሸታቸውን ነው የምር። ጸብ ቢሆንማ ትልልቅ ሰው ይገባበት ነበር፣ ሽማግሌ ይገባበት ነበር፣ የእሷ ቤተሰቦች የእሱ ቤተሰቦች ይገቡበት ነበር፣ ተለቅ ተለቅ ያሉ ሰዎች እና አውቀው ነው ሰይድና ሱመያ ራሱ አውቀው እየቀለዱብን ነው። እየቀለዳችሁብን ነው አይደል? እውነቱን ንገሩን እንደው ወይኔ እንደው ወይኔ የበላቸው እንደዚህ መጫወቻ ሆነን እንቅር እና guys ስላችኋለሁ። ለማንኛውም ሰላም ሰላም፣ ውድ የተከበራችሁ የኔ የሸዋ ተጉለት ሚዲያ ተከታታዮች፣ ውድ ቤተሰቦቼ፣ የኔ ምርጦች፣ በየዓለም ዳርቻ የምትኖሩ ውድ ኢትዮጵያውያንና ኤርትራውያን በያላችሁበት ሰላማችሁ ብዙ ትርፍ ይበልልኝ። አድማጭ ተመልካቾቼ እንግዲህ ዛሬም በአዲስ ቪዲዮ ተመልሼላችሁ መጥቻለሁ። እሱም የመጣሁት በሰያውና በሱመያ ነው ማለት ነው። ማን ነው? በሰይድና በሱመያ ነው የመጣሁት። እንግዲህ ሰይድና ሱመያ ትዳራቸውን ከፈቱ ቤታቸውን ካፈረሱ ቆዩ ማለት ነው። እንደምናውቀው እንግዲህ ሱመያ አንዴ ጎጃም፣ አንዴ ጎንደር፣ አንዴ ወሎ፣ አንዴ ሳውዲ ማን ነው አንዴ ደሴ፣ አንዴ ምናምን እያለች እንደዚህ አንዴ አዲስ አበባ እያለች ሀገር ውስጥ መከራውን ስታሳየው ቆይታ እንግዲህ መጨረሻ ላይ እኔም ማግኘት ከፈለክ ልጅህን ሂድና ፈልገህ ተመርምረህ ውጤቱን ላክልኝ አለችው። እሱም ወደ ሰንዓን መጥቶ እንግዲህ ልጁን ያው አስመርምሮ ምናምን እንትን ለማለት ሲፈልግ ልጁ ከነናቱ የለም ጠፋ። መሬት ይግባ ሰማይ ይውጣ አይታወቅም፣ ከነናቱ ጠፋ ነው የሚለው። እንግዲህ ሰይድ ሱመያም ያ ነገር ሰይድ የመጣበት ጉዳይ ምንም ስላልጣማት ተመልሳ እሷ ልጆቿን ይዛ ወደ ሰንዓን ሄዳለች ማለት ነው። ለምን የልጆቹን ወንድም ፍለጋ የሰይድ ልጅ ነው የሰይድ ልጅ አይደለም፣ ሰይድስ እንዴት ነው አረቧንስ ያገባው እውነት ነው ወይስ ውሸት ነው የሚለውን ለማጣራት ሄዳለች ማለት ነው። እንግዲህ አብረን እናያለን።
ሸዋ ተጉለት ሚዲያ፣ ሸዋ ተጉለት ሚዲያን subscribe በማድረግ ቤተሰብ ይሁኑ።